በተፈጥሯዊ መንገድ ወንድ ወይም ሴት በፍላጎታችሁ እንዴት መውለድ እንደምትችሉ ማወቅ ትፈልጋላችሁ? አስገራሚ ከባለሙያ የተገኘ መረጃ ይከታተሉ። አሽሩካ አሽሩካ ቻናል። ሰላም ሰላም፣ እንደምን ቆያችሁልኝ? እንኳን ወደ እናንተ አሽሩካ ቻናል በደህና መጣችሁልኝ። በዚህ ቪዲዮ በተፈጥሯዊ መንገድ ወንድ ልጅ መውለድ ስለሚቻልበት መንገድ በዘርፉ እውቅ ከሆነው አሜሪካዊ ዶክተር ሼትልስ መጽሐፍ የተረጎምኩትና ከተለያዩ ድረገጾች ያገኘሁትን አቅርቤላችኋለሁ። ቀበጡ ሳይንስ የማይገባበት የለም። እኔም ዘው ዘው ስል ያገኘሁትን መረጃ ምርጥ ምርጡ ለእናንተ ነውና ከች በኮረኮንች ብያችኋለሁ። ችግር ላይ ላላችሁ ጥንዶችም ሆነ ወደፊት እንደ አማራጭ መጠቀም ለምትፈልጉ ያገለግላችኋል። ሳይንሱካ በአሽሩካ ይቀጥላል። ሳብስኩካ ለአሽሩካ አይዘነጋም። ፈታ ፈታ በሉልኝ። ይመቻችሁ። ልጅ የፈጣሪ ስጦታ ነው። እረ ጤናማ ልጅ ይወለድ እንጂ እሱ የፈቀደው ይሁን ምን አገባኝ የሚሉ ሰዎች በርካታ ቢሆንም በተለያዩ ምክንያቶች ወንድ ለመውለድ የሚፈልጉ ወይም ሴት ለመውለድ የሚኳትኑ ተጣማሪዎች፣ ባለትዳሮች ይኖሩ ይሆናል። ወይ አንዳንዴማ ወንድ ሲፈልጉ ቢሞክሩ ቢሞክሩ ሴት ብቻ፣ ሴት ሲፈልጉ ወንድ ብቻ የሆኑባቸው በመቸገር ጣቢያውን ቢጎረጉሩ ያው ቤታቸው ሴት ብቻ ወይም ወንድ ብቻ የሆነባቸው አሉ። በሰፈራችሁ እንደዚህ አይነት ቤተሰብ አታውቁም? ተፈጥሮ የሰው ልጅ ጾታ ለመወሰን 50 በ50 እኩል በኩል እድል ትሰጣለች። የተለያዩ ባለሙያዎች ደግሞ ጾታን መወሰን የሚቻልበትን የተለያየ ጽንሰ ሀሳብ አስቀምጠዋል። ከ40 ዓመታት በላይ ሚሊዮኖች ተጠቅመውበት ጥሩ ዘዴ አግኝተውበታል ስለሚባልለት ሼትልስ method ወይም የሼትልስ ዘዴ የሳይንስ ሰው እንደመሆኔ መረጃውን ሳነብ አሳማኝ ስለመሰለኝ በዚያ ላይ ቢሞከርም ስለማይጎዳ ተፈጥሯዊ ስለሆነ እንደሚከተለው አቀርበዋለሁ። በቅድሚያ ባዮሎጂን የዘለላችሁ ወይም ትምህርት ቤት ያልገባችሁ ሰዎች ካላችሁ እንዲረዳችሁ መሰረታዊ መረጃዎች ልንገራችሁ። የወንድም ሆነ የሴት የዘር ፍሬ የራሳቸው የሆነ መለያ አላቸው። ይህም የሴት የዘር ፍሬ ሁለት XX የሚባሉ ክሮሞዞሞች አላቸው። ወንዶች ደግሞ X እና Y የሚባሉ ሁለት ክሮሞዞሞች አላቸው። ወይም ባጭሩ ሴቶችን X ወንዶችን Y ብለው ይጠራሉ። ታዲያ ወንድ ልጅ ለመውለድ የሚያስፈልገው ከወንዱ ዘር ያለው Y የተባለው ከሴቷ እንቁላል ሲገናኝ ነው። ኡኡ ብሎ ጀምሮ Y Y ብሎ የሚያርፈው ለዚያ ነው ለካ የሰው ነገር። ሴት ለመውለድ የሚያበቃው ደግሞ የወንዱ X ከሴቷ እንቁላል ጋር ሲገናኝ ነው። በዚህ ቪዲዮ ወንድ ለመውለድ ላይ አተኩራለሁ። የሴትን እንመለስበታለን። አላማዬ የሴቶችን ቁጥር መቀነስ አይደለም። ረጋ በሉ። እንደ ዶክተር ሼትልስ በጥናት የተደገፈ ድምዳሜ የወንድ ልጅ የዘር ፍሬ Y ደካማና ትንሽ ነው። ነገር ግን ከሴቷ የዘር ፍሬ X ይልቅ ፈጣን ነው። ይህ ጸባይ ያለው የወንዱ የዘር ፍሬ በፍጥነት ይሞታል። በተቃራኒው የሴቷ የዘር ፍሬ ለረጅም ጊዜ ሳይሞት የመቆየት ባህሪ አለው። ታዲያ ወንድ ለመውለድ መታወቅና መደረግ ያለባቸው አምስቱ ነገሮች ምንድን ናቸው? አንደኛ፣ አመጋገብ። በፈረንጆቹ 2018 ባለፈው ዓመት በኤክሲተር እና በኦክስፎርድ ዩኒቨርሲቲ በተጠና ጥናት ሙዝ የሚመገቡ እንዲሁም ለመጽነስ በሚያጋልጡ ቀናት ብዙ ካሎሪ የሚመገቡ ከሆነ ወንድ የመውለድ እድል እንዳላቸው አረጋግጠዋል። ሴቶቹም ማለቴ ነው። በተጨማሪም ቁርሳቸውን ዘወትር የሚመገቡ እንስቶች ቁርስ ከማይመገቡት ይልቅ ወንድ የመውለድ የተሻለ እድል አላቸው ሲሉ ደምድመዋል። እንደ ባለሙያዎቹ በአጠቃላይ የፖታሲየምና የሶዲየም ንጥረ ነገሮች የያዘ ምግብን መመገብ ወንድ ልጅ ለመውለድ ያግዛል ይላሉ። ከነዚህም አቮካዶ፣ ቲማቲም፣ ድንች፣ የፍራፍሬ ጭማቂ፣ ቀይ ስጋ እና የመሳሰሉት ይጠቀሳሉ። ዶክተር ሼትልስ እንደሚለው ወሲብ ከመደረጉ 15 እስከ 30 ደቂቃ በፊት ወንዱ ቡና ቢጠጣ የወንዱ የዘር ፍሬ ተጨማሪ ጉልበት እንዲያገኝ ያግዘዋል። ይህ የሆነው በቡና ውስጥ የሚገኘው ካፌን የተባለው ንጥረ ነገር ለወንድ ዘር ጉልበት እንደሚሰጠው ጥናቶች ስለሚያሳዩ ነው። እዚህ ላይ ዶክተሩ እንደሚለው በተቃራኒው ቡና አብዝቶ መውሰድ ወይም ሱሰኛ መሆን ለወንዱ የዘር ፍሬ ቁጥር እንዲቀንስ በማድረግ ተቃራኒ ተጽዕኖ ይፈጥራል። ቡናውን መጠጣት ያለበት ወንዱ መሆኑንም ልብ ይለዋል። ሁለተኛ፣ የወሲብ አቅጣጫ። መቼም አቅጣጫ ወሳኝ ነው። ከሀገራችን ወጥተን ሰው ሀገር የከተምነው ወጥተን የምንገባው በአቅጣጫ ረዳቶች በ map ነው። አጭርና ቀልጣፋ ወጪ ቆጣቢ መንገድ የሁሉም ምርጫ ነው እና ምን ይጠበስ ለምትሉ የወሲብ አቅጣጫ ብዙ ተጽዕኖ ይፈጥራል ይላል ባለሙያው። ከላይ እንደገለጽኩላችሁ የወንዱ ዘር ፍሬ ፈጣን ይሁን እንጂ ደካማ ነው፣ ቶሎ ይሞታል። ስለዚህ ያለን አማራጭ ወደ እንቁላሉ ቶሎ መድረስ የሚችልበት ቦታ ላይ cheers ማድረግ ነው። ስለዚህ የወንዱ የዘር ፍሬ ለማዕፀን የታችኛው ክፍል cervix ቅርብ ሆኖ የሚፈስበትን የወሲብ አቅጣጫ መጠቀም ወንድ ልጅ ለመውለድ ውጤታማ መንገድ ያደርገዋል ይላል ዶክተር ሼትልስ። ይህም የወንዱ ዘር Y ቀድሞ እንቁላሉ ጋር በመድረስ ወንድ እንዲፈጠር ያደርጋል። በእሱ አገላለጽ deep penetration፣ ጥልቅ ዝልቀት ወይም ጠልቆ መግባት ይህውን እንዲሆን ያደርጋል። ይህን ዝልቀት የሚያጣፍጡ የወሲብ አቅጣጫዎች አሉ። ኦኦ ለጊዜው የወሲብ አቅጣጫ ዝርዝራቸው መጥራት ስለሰቀጠጠኝ ዘልየዋለሁ። ድድዱዱን ከማለት ወደ ስቴዲየሙ መሃል ላይ ጨዋታውን አጧጡፋችሁ ከመሃል ሸውዳችሁ ወደ ጎል ጠባቂው ወደ በረኛው ለጉት ነው ነገሩ። በተጨማሪም ለምሳሌ ቆሞ ግብረ ስጋ ግንኙነት መፈጸም የወንዱን ዘር ፍሬ ጉዞ ይጠቅማል፣ የሴቶቹን ያዳክማል። ስለሆነም ወንድ የመውለድ እድልን ይጨምራል። አይ ሳይንስ ቀበጡ ለመሞከር ያብቃና ሌላ ምን ይባላል? ሶስተኛ፣ የ ovulation ዑደት የእርግዝና መከሰቻ ቀናት መቆጣጠር። በየወሩ ባለው የሴት ተፈጥሯዊ ዑደት ovulation የሚባለው ሂደት ይከናወናል። በአጠቃላይ እንደ American Pregnancy ገለጻ ovulation እንደሚመጣ ከሚጠበቀው የወር አበባ ከ12 እስከ 16 ቀናት በፊት ሊከሰት ይችላል። በዚህ ጊዜም እንቁላል ከ ovary በመውጣት fallopian tube ወደ ተባለው የሴት እንቁላልና የወንድ ዘር ፍሬ ከሚገናኝበት የጦርነት ቀጠና ጉዞውን ያደርጋል። በዚህ ወቅት የሚከናወነው ወሲብም ለእርግዝና ያጋልጣል። ያው እርግዝና ካልተከሰተ ደግሞ እንቁላሏ ትፈርስና የወር አበባ ይከሰታል። የሆነ ሆነና ወንድ ለመጽነስ በጣም ወሳኝ ቀናት የሚባሉት እንደ ዶክተር ሼትልስ ጽንሰ ሀሳብ ovulation ከመከሰቱ 12 ሰዓት በፊት በሚፈጸም ወሲብ ነው። ምናልባትም ovulation ከመከሰቱ 24 ሰዓት በፊት የሚፈጸም ወሲብ ከሴት ይልቅ ወንድ ለመውለድ ያበቃል ባይ ነው። በአጭሩ ቀጣይ የወር አበባ ከመከሰቱ 12 እስከ 16 ቀናት በፊት 12 ሰዓት ወይም 24 ሰዓት ቀደም ብሎ የሚከናወን ችምቸማ ወንድ ለመውለድ ያበቃል ነው ነገሩ። ምክንያቱ ደግሞ ፈጣን ነገር ግን ቶሎ የሚሞተው የወንድ ዘር ፍሬ ሳይሞት እንዲያገኘው ያደርገዋል በሚል ነው። እዚህ ጋር አስቸጋሪው ነገር የተፈጥሯዊ ዑደት በተለያየ ሁኔታዎች ሊዛባ መቻሉ ነው። ቀኑን በመቆጣጠር ማወቅ የምትችይው አንቺው ነሽና በየሰው ሊለያይ ይችላል። ጥንቃቄ ማድረግ አትርሺ። ይህንን የእርግዝና መከሰቻ ቀናትም መከታተል ለጥንዶች በተለይም ለሴቶች ወሳኝ ነገር ነው ብዬ አስባለሁ። በዚህ ጉዳይ ወደፊት በደንብ እመለስበታለሁ። አራተኛ፣ የሴቷ ስሜት ጣሪያ መድረስ። ሴቷ የስሜት ጣሪያ ላይ በምትደርስበት በምትጨርስበት ወቅት የሚመነጨው alkaline ፈሳሽ ለወንዱ ዘር ምቹ ሁኔታን ይፈጥራል። በዚህ ምክንያት ቶሎ ይሞት የነበረው የዘር ፈሳሽ ረጅም ጊዜ የመቆየት ምቾት እድል ያገኛል። ዶክተር ሼትልስ የሚለውም ወንድ መውለድ የምትፈልጉ ከሆነ ከላይ በተጠቀሰው የ ovulation ወቅት ለእርግዝና ወሲብ በምታከናውኑበት ጊዜ ሴቷ ቀድማ ትጨርስ ወይም እኩል ለመጨረስ ሞክሩ ነው። ይህ ዘዴ ተፈጥሯዊ የሴቷ መወራጨትም የወንድን ዘር ጉዞ ያፋጥነዋል። የሴቷ የስሜት ጣሪያ ላይ መድረስ ወይም መጨረስ ምን እንደሆነ ታውቃለህ? የፍቅር ተጣማሪዎች የዚህ ችግር ካለባቸው የስሜት ጣሪያ ላይ ለመድረስ የሚረዷችሁን ተፈጥሯዊ መንገዶች ለማሳወቅ የጫንኩትን ቪዲዮ መመልከት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። ወለዱ ክበዱ፣ ወጪው ለራሳችሁ ቻሉት። Like ኡን ብቻ ለኔ ግጩኝ እላችኋለሁ። እንግዲህ አምስተኛ፣ የወንዱ የውስጥ አለባበስ። ጥብቅ ያሉ የውስጥ ፓንቶችን መልበስ የወንዶች የዘር ፍሬ ከመጎዳቱ ባሻገር ወንድ ለመውለድ ያለውን እድል ይቀንሳል። ጥብቅ ባለ አለባበስም ሆነ ሞቃታማ ስራ ባለበት ቦታ የሚሰሩ ሰዎች የዘር አመራረታቸው በሙቀት አማካኝነት ይጎዳል። ለረጅም ጊዜ ሞቃታማ ቦታ ላይ የሚቀመጡ እንደ ሹፍርና አይነት ስራ የሚሰሩ ሰዎችም የዘር መጎዳት ሊያጋጥማቸው ይችላል። እንደ ዶክተሩ መረጃ ሙቀት ሁለቱንም የዘር ፍሬዎች ሊገድል ይችላል። ቀድመው የሚሞቱት ግን ትናንሾቹ Y የሚባሉት የዘር ፍሬዎች ናቸው። እነዚህ ደግሞ ወንድ እንዲወለድ የሚያደርጉ ናቸው። ወንድ መውለድ የምትፈልግ ሁላ ኳሶቹና ዙሪያውን ቀዝቀዝ ባለ ሁኔታ እንዲቆይ አድርገው ይለናል። እንግዲህ አምስቱ ወሳኝ ነጥቦች እነዚህ ናቸው። የምንወልደው ልጅ ጾታ መወሰን እንችላለን የሚለው የበርካታ ዘመናት ጥያቄ ነው። ከሃይማኖትም ይሁን ከሞራል አንጻር ጾታ መምረጥ ተገቢ አይደለም የሚሉ ቢኖሩም የቸገረው እርጉዝ ያገባል እንዲሉ አጓጉል መፍትሄዎችን ከመጠቀም ዘመኑ ያፈራውን ተፈጥሯዊ መፍትሄ ማወቅ ይጠቅማል። ከላይ የገለጽኩላችሁ ዘዴዎች እንደ ባለሙያዎቹ ገለጻ 100% ወንድ ለመውለድ ማረጋገጫዎች አይደሉም። ነገር ግን እስከ 70% አንዳንዴም እስከ 90% ሌላ ጊዜ ደግሞ ከዚያ በታች ማረጋገጫ ይሰጣል ይላል ዶክተር ሴትልስ። እንደየሰውና እንደተጠቀመበት መንገድ ይለያያል። ከቅርብ የሕክምና ባለሙያዎቹ ጋር ተመካክራችሁ ከላይ ከተጠቀሰው መንገድ መጠቀም ትችላላችሁ። ተፈጥሯዊና ጤናማ መንገድ ስለሆነ ሞክሮ ማየት መፍትሄ ነው። እናንተ ተጠቅመበት ዱብ አድርገሃል ወይ ለምትሉኝ እስቲ ለዛ ያብቃንና ሞክረዋለሁ ባይነኝ። ሴት ለመውለድስ ምን ማድረግ ያስፈልጋል? ወደፊት ይጠብቁ፣ ይለቀቅላችኋል። ከጠቀስኳቸው በተጨማሪ ሌሎች መላምቶችና ጽንሰ ሀሳቦች ይገኛሉ። ሰው ሰራሽ በሆነ መልኩ ዘርን በመለየትና በማገናኘት ወንድ ለመውለድ የሚያስችል እርግጠኝነታቸው ከፍ ያሉ መንገዶች ተፈጥረዋል። አንዳንድ ሀገራት ሰው ሰራሽ መንገዶቹ ሰዎች እንዳይጠቀሙ ሁላ በሕግ አግደዋል። ሳይንሱካ በአሽሩካ ለዛሬ ይህን ይመስል ነበር። እናንተ በዙ ዙሪያ ምን ሀሳብ አላችሁ? ያላችሁን ልምድ፣ ሀሳብ፣ አስተያየት አካፍሉኝ። እንመካከር፣ ፈታ ፈታ እንበል፣ comment comment እንደራረግ። ከማጠናቀቄ በፊት ወንድ መውለድ የምትፈልጉ ሌላ አጭርና ውጤታማ መንገድ አለ። እሱም ስለት ማድረግ፣ ፈጣሪን መለመን ነዋ። በእምነቱ ጠንክሮ የለመነ በርካታ የሀገራችን ሰው ተሳክቶለታልና ነው። ስለተከታተላችሁኝ፣ ምርጫችሁ ስላደረጋችሁኝ አመሰግናለሁ። አዳዲስ መረጃዎችን፣ ሌሎች ተጨማሪ ትምህርቶችን ለማግኘት ቤተሰብ የሆኑ ሳብስኩካ ለአሽሩካ አይረሳም። ከልብ አመሰግናለሁ። ቀወጥ ሳደርገው የነበርኩት አሽሩካ ነበር። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።